الثمن للزوجة فأكثر፣ ሱሙን የሚወርሰው ሚስት ስትሆንና አንድ ሚስት ወይም ከዛ በላይ ሲሆኑ ማለት ነው። ሱሙን አንድ ሚስትና ከዛ በላይ ሲሆኑ የሚወርሱት ነው። ይሄ ለሚስቶች ብቻ የተደነገገ የውርስ አይነት ነው። አንድ ስምንተኛ ዋናው ውርሳቸው ምንድነው? እሱ ባለፈው እንዳሳለፍነው ሚስት የምትወርሰው ከባል ስንት ነው? ሩብዕን፣ አንድ አራተኛ ነው። አንድ አራተኛ ግን ሸርጡ ምንድነው? እሱ ልጅ ከሌለው፣ እሱ ልጅ ከሌለው። ልጅ ካለው ግን ሚስት ወደ አንድ ስምንተኛ ትሸጋገራለች ማለት ነው። ስለዚህ الثمن للزوجة فأكثر፣ አንድ ስምንተኛ ሚስት ትወርሳለች፣ አንድ ሚስትም ሆነ ከዛ በላይ ቢሆኑም ማለት ነው።
فذكر فإن الذكرى تنفع المؤمنين.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، ومن تبعهم بإحسان إلى يوم الدين. أما بعد. ይህ የኪታብ ዑምደት አልአሕካም للإمام ዓብዱልገኒ እብን ዓብድልዋሒድ አልመቅዲሲ رحمه الله تعالى የምንማርበት ደርሳችን ነው። በዚህ ደርሳችን ላይ ባቡ አልፈራኢድ በሚለው ርዕስ ስር የውርስ ጉዳይን አንስተናል። ውርስን በተመለከተ የተለያዩ ነጥቦችን ያነሳን ሲሆን፣ الفروض المقدرة في كتاب الله፣ በአላህ ስብሓነሁ ወተዓላ ኪታብ ውስጥ የተደነገጉ የውሱን የሆኑ አላህ ስብሓነሁ ወተዓላ ያከፋፈላቸው የውርስ አይነቶችን አይተናል። እነሱም ስድስት አይነቶች እንደሆኑ ተነጋግረናል። ኒስፍ ግማሽ፣ ሩቡዕ አንድ አራተኛ፣ ሱሙን አንድ ስምንተኛ፣ ወሱሉሳን ሁለት ሶስተኛና ወሱሉስ አንድ ሶስተኛ እንዲሁም ሱዱስ አንድ ስድስተኛ ማለት ነው። የአስሓብ ኒስፍ እነማን እንደሆኑ አይተናል። እንደዚሁም በሱረቱ ኒሳ ላይ ያለውን የውርስ አያት ተመልክተናል። ያው ዛሬ ኢንሻአላህ ንስፍና ሩብዕን ተመልክተናል። ዛሬ የምናየው የሩብዕ አፍዋን በሶስተኛ ደረጃ የተቀመጠውን ሱሙን ይሆናል ማለት ነው። ሱሙን የሚወርሱት እነማን ናቸው? الثمن للزوجة فأكثر፣ ሱሙን የሚወርሰው ሚስት ስትሆንና አንድ ሚስት ወይም ከዛ በላይ ሲሆኑ ማለት ነው። ሱሙን አንድ ሚስትና ከዛ በላይ ሲሆኑ የሚወርሱት ነው። ይሄ ለሚስቶች ብቻ የተደነገገ የውርስ አይነት ነው። አንድ ስምንተኛ ዋናው ውርሳቸው ምንድነው? እሱ ባለፈው እንዳሳለፍነው ሚስት የምትወርሰው ከባል ስንት ነው? ሩብዕን አንድ አራተኛ ነው። አንድ አራተኛ ግን ሸርጡ ምንድነው? እሱ ልጅ ከሌለው፣ እሱ ልጅ ከሌለው። ልጅ ካለው ግን ሚስት ወደ አንድ ስምንተኛ ትሸጋገራለች ማለት ነው። ስለዚህ الثمن للزوجة فأكثر፣ አንድ ስምንተኛ ሚስት ትወርሳለች፣ አንድ ሚስትም ሆነ ከዛ በላይ ቢሆኑም ማለት ነው። مع وجود الفرع الوارث፣ ቅርንጫፍ ወራሽ ከመኖሩ ጋር ማለት ነው። ስለዚህ ሚስት አንድ አራተኛ ትወርሳለች በአንድ ሸርጥ። ያም ምንድነው? እሱ ልጅ አለመኖር ነው። ሽሩጥ ሸርጡን ዓደሚዩን የሚባለው ማለት ነው፣ አለመኖር። አንድ ስምንተኛ ትወርሳለች። የዚህን ጊዜ ደግሞ ምን ሲሆን ነው? ልጅ በሚኖርበት ጊዜ ነው። አላህ ስብሓነሁ ወተዓላ በቁርአኑ ላይ እንዳለው ፈኢን ካነ ለኩም ወለዱን ፈለሁነ ሱሙኑ ሚማ ተረክቱም፣ ለእናንተ ልጆች ካላችሁ እናንተ ስትሞቱ ሚስቶቻችሁ የሚያገኙት ከተዋችሁት ንብረት አንድ ስምንተኛውን ነው። ስለዚህ አንድ ስምንተኛ 1/8 የሚስት ድርሻ ይሆናል ማለት ነው ልጅ ካለ። አራተኛው الثلثان ነው። الثلثان 2/3። 2/3 የሚገባው ለማን ነው? للبنتين ሁለት ሴት ልጆች፣ እንዲሁም لبنتي الابن ሁለት የወንድ ልጅ ሴት ልጆች፣ የወንድ ልጅ ሁለት ሴት ልጆች እንደዚሁ 2/3 ይወርሳሉ። ኢዛ ለም ዩዓሰብነ ዓሰባ ካልተደረጉ ማለት ነው። ዓሰባ ማለት በቂውን የሚወርስ ማለት ነው። ዓሰባ ማለት ማ አብቀት ልፍሩድ ፍሩድ ልሙቀደራ የተወሰነው ከተሰጠ በኋላ ከዛ የተረፈውን የሚያገኙ ማለት ነው። ስለዚህ ወደ ዓሰባነት የሚቀይራቸው ሰው ከሌለ እነሱ የሚያገኙት ምንድነው? 2/3 ይሆናል ማለት ነው። ወደሊሉ ተውሪሲሂማ ሐዲሱ እምራአቲ ሳዕድ ብን ረቢዕ። ለዚህ ማስረጃው ደግሞ የሳዕድ ብን ረቢዕ ሐዲስ ነው። ሳዕድ ብን ረቢዕ ሐዲስ ነው። ሳዕድ ብን ረቢዕ እንደሚታወቀው ከታላላቅ የአንሳር ሰዎች ነው። ከታላላቅ አንሳሮች መካከል አንዱ ነው። ይህ ሰሓቢ ታሪኩ እንደሚናገረው ኑቀባ ከሚባሉት ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ የመዲና ሰዎችን ወክለው መጥተው ከተገናኙትና ነቢ ሰለላሁ ዐለይሂ ወሰለም ጋር ቃል ከተገባቡት መካከል ነው። እንደዚሁም በበድር ጦርነት ላይ የተሳተፈ ታላቅ ሰው ነው። ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና በተሰደዱ ጊዜ ሙሃጅሮችና አንሳሮችን ወንድማማች ያደርጉ ነበር። ያ ወንድማማችነት እስከ መወራረስ ደረጃ የሚያደርስ ማለት ነው። ወንድማማችነት አስተሳስሯቸው ነበር። ስለዚህ ሳዕድ ብን ረቢዕ በዛን ወቅት ላይ በጣም ገንዘብ ያለው እና ሚስቶች ያሉት ነበረ። ነቢዩ ሰለላሁ ዐለይሂ ወሰለም አብዱራህማን ብን ዐውፍን ከሱ ጋር ወንድማማች አደረጉት። አብዱራህማን ብን ዐውፍ ሙሃጅር ነው። ሳዕድ ብን ረቢዕ ሚን አልአንሳር ነው። ወንድማማቾች አድርገው ሲያስተሳስሯቸው ወዲያው ሳዕድ ብን ረቢዕ ምን አለ? እኔ በመዲና ላይ ካሉ ሀብታሞች አንዱ ነኝና ካለኝ ሀብት ግማሹን ላካፍልህ፣ እንደዚሁም ደግሞ ሁለት ሚስቶች አሉኝ፣ አንዷን ልፍታትና አግባት የሚል ጥያቄ ተጠየቀ ማለት ነው። አብዱራህማን ብን ዐውፍ ላይ አቀረበለት ይህንን ሐሳብ። ይህንን ሐሳብ ሲያቀርብለት ሳዕድ ብን ረቢዕ ይህን ሐሳብ ሲያቀርብለት አብዱራህማን ብን ዐውፍ አልተቀበለው። አላህ ስብሓነሁ ወተዓላ ንብረትህን ገንዘብህን በረካ ያድርግልህ ብሎ ዱዓ ካደረገለት በኋላ የመዲና ገበያ የት እንዳለ ብቻ አሳዩኝ አለ። ከዛ በኋላ የመዲና ገበያ አሳዩት። ወዲያው እንደገባ የሆነ ዕቃ ገዛ፣ ሸጠ፣ አተረፈ። እንዲህ እንዲህ እያለ ወዲያው በጣም ገንዘቡ እየበረከተ ሄደ። በትንሽ ጊዜ ውስጥ ወዲያው አግብቶ ሽቶ ላዩ ላይ እየሸተተ ወደ ነቢ ሰለላሁ ዐለይሂ ወሰለም ይመጣል። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምንድነው የተፈጠረው? አገባህ እንዲህ አሉት። አዎ አገባሁኝ አላቸው። ከአንሳር ሴቶች አንዷን አግብቻለሁ ብሎ ነገራቸው። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ዱዓ ካደረጉለት በኋላ አውሊም ወለው ቢሻት፣ አብዱራህማን ብን ዐውፍን ምን አሉት? አውሊም ወለው ቢሻት፣ አንድ ፍየልም ቢሆን እረድና ወሊማ አድርግ፣ ሰርግህን ኢዕላን አድርገህ ለሰዎች አብላ ነው። ኢዕላን ማለት ወሊማ ማለት ያው የሰርግ ድግስ ነው። ስለዚህ ለሰርግህ ለጋብቻ አንድ ፍየልም ቢሆን እረድና ድግስ አድርግ ብሎ ነቢ ሰለላሁ ዐለይሂ ወሰለም ነግረውታል። ሳዕድ ብን ረቢዕ በጣም ታላቅ ሰው ነው፣ የታወቀ ነው። እንዳልነው በበድር ጦርነት ተሳትፎ ድል አድርገዋል። ነገር ግን በኡሁድ ጦርነት ተገደለ። ኡሁድ ጦርነት ላይ ተገደለ። የዚህን ጊዜ እምራአቱ ሳዕድ ብን ረቢዕ የሳዕድ ብን ረቢዕ ሚስት ማለት ነው። حين جاءت إلى النبي صلى الله عليه وسلم ወደ ነቢዩ ሰለላሁ ዐለይሂ ወሰለም በመጣች ጊዜ፣ በጃሂልያ የሚታወቀው አንድ ሰው በሚሞትበት ጊዜ የቅርብ ዘመድ ወንድ ነው እንጂ ሴት አይወርስም፣ ህፃናቶች አይወርሱም። ህፃናቶችን አያስወርሱም፣ ሴቶችንም አያስወርሱም ነበር በጃሂልያ ማለት ነው። ስለዚህ በዛን ወቅት ላይ ደግሞ አላህ ያወረደው አያት ስላልነበረ የሳዕድ ብን ረቢዕ ወንድም የእሱ ሳዕድ ብን ረቢዕ ትቶ የሞተውን ንብረት ሁሉ ጠቅልሎ ወሰደው። መጣችና ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ፈቃለት ሃታን ኢብነታ ሳዕድ፣ የሳዕድ ልጆች ናቸው እነዚህ ሁለት ሴት ልጆች። ቁቲለ አቡሁማ፣ አባታቸው ደግሞ ተገድሏል። ማዐከ ከእርሶ ጋር ሄዶ የውመ ኡሑድ፣ የኡሑድ ዘመቻ ላይ ሸሂድ ሆኖ ተገድሏል። ወኢነ ዐመሁማ፣ የነሱ አጎት የአባታቸው ወንድም አኸዘ ማለሁማ፣ ገንዘባቸውን ሁሉ ወሰደባቸው። ፈለም የደዕ ለሁማ ሸይአን ሚን ማሊሂ፣ ከተወው ንብረት ላይ ገንዘብ ላይ ምንም የተወላቸው ነገር የለም። ወላ ዩንከሓን ኢላ ቢማሊን፣ ደግሞ አይዳሩም እነዚህ ሴቶች በገንዘብ ካልሆነ በስተቀር የሚል ጥያቄ አቀረበች። በጃሂልያ ያለውን ነገር ታውቃለች። ነገር ግን በእስልምና የተለየ ነገር እንደሚኖር በማመን ነው ማለት ነው ይህን ጥያቄ ያቀረበችው። ፈቃለ፣ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም በወቅቱ ምንም ዋሕይ ስላልወረደላቸው የቅዲ ላሁ ፊ ዛሊከ፣ በዚህ ጉዳይ ላይ አላህ ስብሓነሁ ወተዓላ ፍርድ ይሰጣል፣ በዚህ ጉዳይ ላይ አላህ ስብሓነሁ ወተዓላ ፍርድ ይሰጣል በማለት ተናገሩ ነቢ ሰለላሁ ዐለይሂ ወሰለም። ወነዘለት አየቱ አልመዋሪስ፣ ከዛ በኋላ ያው ባለፈው ሳምንት የተማማርነው የውርስ አያቶች ወረዱ። ሲወርዱ ጊዜ ፈደዐ ነቢዩ ሰለላሁ ዐለይሂ ወሰለም ዐመሁማ፣ ነቢዩ ሰለላሁ ዐለይሂ ወሰለም አጎታቸውን አስጠሩትና ሲመጣ ፈቃለ ምን አሉት ነቢ ሰለላሁ ዐለይሂ ወሰለም? አዕጢ እብነተይ ሳዕድ አሱሉሰይን፣ ለሳዕድ ልጆች ሁለቱ ሴት ልጆች 2/3 ስጣቸው። ወአዕጢ ኡመሁማ፣ እናታቸውን ደግሞ አሱሙን 1/8 ስጣት። ወማ በቅየ ፈሁወ ለክ፣ ያንተ ደግሞ የቀረው ደግሞ ላንተ ነው አሉት። የቀረው ላንተ ነው። ስለዚህ ይሄ መስአላ ምንን ይዟል በውስጡ? ሁለት ሴት ልጆችን፣ ሚስትንና እንደዚሁም ወንድም አኽ ሸቂቅ እነዚህን የያዘው። ስለዚህ ሁለት ሴቶች ልጆች ስንት ይወስዳሉ? 2/3። ሚስትየው ስንት ትወስዳለች? 1/8። ለምንድን ነው? ልጅ ስላለው ማለት ነው። ልጅ ስላለው። ይሄ አሁን በፍሩዱል ሙቀደራ ውስጥ ያለ ነው ማለት ነው። አላህ በደነገገው ኪታብ ውስጥ የተቀመጠ ነው። ባለፈው ሐዲስ ላይ እንዳየነው ፈማ አብቀት ልፍሩድ፣ ይሄ በፈራኢድ አላህ ስብሓነሁ ወተዓላ በደነገገው መሰረት ተከፋፍሎ ከፈራኢዱ ወይም ከፍሩዱል ሙቀደራ የተረፈውን ምንድን ያሉት ነቢ ሰለላሁ ዐለይሂ ወሰለም? ፈሊአውላ ረጁሊን ዘከር፣ ቅርብ ለሆነው ወንድ ልጅ ይሰጥ ነው የተባለው። ስለዚህ በጣም የቀረበ ያለው ማን ነው? አልአኽ ሸቂቅ ነው። ስለዚህ እሱ ምን ይሆናል ማለት ነው? ዓሰባ ይሆናል ማለት ነው። ዓሰባ ይሆናል። ስለዚህ በዓሰባነት ቀሪውን እሱ ይወርሳል ማለት ነው። ረዋሁ አቡ ዳውድ ወሰሐሁ ትርሚዚ። በዚህ መሰረት ወተእኹዛን፣ በዚህ መሰረት ሁለቱ ሴት ልጆች ቢንተይን የሚወርሱት እሱን ነው ማለት ነው። ወተእኹዛኒ አሱሉሰይን ቢልቅያስ ዐለ ልኡኽተይን፣ ሁለት እህቶችም እንደዚሁ ከዚህ ቅያስ በመውሰድ 2/3 ይወስዳሉ። الأختين بالقياس على الأختين المنصوص عليهما. نعم، وتأخذان الثلثين بالقياس على الأختين المنصوص عليهما في قوله تعالى فإن كانت اثنتين فلهما الثلثان مما ترك ተብሏል። فالبنتان وبنتا الابن أولى بالثلثين من الأختين። አንደኛ ይህ ሐዲስ ነው። ሁለተኛ ከዛ ከኡኽት ጋር ቅያስ እናደርጋለን።
فإن كانتا اثنتين فلهما الثلثان مما ترك ብሏል። እቺ እህት በዚህ ደረጃ ላይ ካለች፣ እህት በዚህ ደረጃ ላይ ካለች ሴት ልጆች ወይም የወንድ ልጅ ሴት ልጆች የበለጠ ቅርብ ናቸው ከሷ የበለጠ ማለት ነው። ስለዚህ ለሴት እህት የዛን ያህል ከተሰጠ ለሴት ልጅና የልጅ ልጅ የወንድ ልጅ ልጆች ይህም መሰጠታቸው أولى بالثلثين من الأختين ከሁለት እህቶች የበለጠ ለዚህ የሚገቡ ናቸውና ማለት ነው። ባይሆንም ሐዲሱ በቂ ነው ማለት ነው። وأما الثلاث من البنات ሶስት ሴት ልጆች ከሆኑ ደግሞ وبنات الابن እንዲሁም የወንድ ልጅ ሴት ልጆች فلهن الثلثان بنص قوله تعالى فإن كن نساء فوق اثنتين فلهن ثلثا ما ترك። በዚህ መሰረት ሶስት ከሆኑ ወይም ከዛ በላይም ቢሆኑ فإن كن نساء فوق اثنتين فلهن ثلثا ما ترك ስለተባለ በዚህ ውስጥ ነው የሚካተቱት ማለት ነው። እዚህ ከሁለት በላይም ቢሆኑ ሁለት ሶስተኛ ይወስዳሉ ማለት ነው። والثلثان ሁለት ሶስተኛ እንደገና አሁንም فرض الأختين الشقيقتين فأكثر ሁለት በእናትና በአባት የሚገናኙ ሴት እህቶች ካሉ፣ ሁለት በእናትና በአባት የሚገናኙ ሸቂቅ የሆኑ ካሉ ከሁለትም በላይ ቢሆኑ فأكثر وفي حال فقدهما እነዚህ ሴቶች ከሌሉ ደግሞ يكون للأختين للأب በአባት በኩል እህት የሆኑ እህቶች እነዚህ በሌሉበት ቦታ ላይ እነሱ ይተካሉ ማለት ነው። فأكثر لقوله تعالى فإن كانتا اثنتين فلهما الثلثان مما ترك። ስለዚህ الأخت الشقيقتين الأختين الشقيقتين በእናትና በአባት የሚገናኙ ሁለት እህቶች የሚያገኙት ثلثين ነው፣ ሁለት ሶስተኛ ነው። وفي حال فقدهما እነሱ ከሌሉና أختين للأب በአባት በኩል ያሉ እህቶች ካሉ እነሱ ያ ይገባቸዋል። لقوله تعالى فإن كانتا اثنتين فلهما الثلثان مما ترك። وبإجماع العلماء ዑለማዎች በአንድ ድምፅ በተስማሙት መሰረት والمراد بالاثنتين بنتا الأبوين ሁለት የተባለው እዚህ ቦታ ላይ ምን ናቸው? የእናትና አባት ሴት ልጆች ናቸው። وبنتا الأب ሁለቱ የአባት ልጆች ደግሞ በዚህ ውስጥም የሚገቡ ናቸው። وقاسوا ما زاد على الأختين عليهما ከሁለት እህቶች የጨመረውን የበዛውን ደግሞ በዚሁ ላይ ቅያስ አድርገው አስከትለውታል ማለት ነው። طيب ሌላኛው ፈርድ ምንድነው? እሱ الثلث ነው። አንድ ሶስተኛ ነው። አንድ ሶስተኛ የሚሰጠው فرض الأم የእናት ድርሻ ነው። አንድ ሶስተኛ ምን ሲሆን ነው? مع عدم الفرع الوارث للميت ቅርንጫፍ ወራሽ which means ልጅ ከሌለ ነው። ሰውየው ሞቶ ልጅ ከሌለው እናትየው ስንት ትወስዳለች? አንድ ሶስተኛ ትወስዳለች። ልጅ ካለውስ አንድ ስድስተኛ ነው። እንዲሁም وعدم الجمع من الإخوة እንደዚሁም በቡድን በርከት ያሉ የእናት ልጆች ለሟቹ በእናት የሚገናኙ ወንድሞች ካሉ አሁንም ከአንድ ሶስተኛ ወደ አንድ ስድስተኛ ትሸጋገራለች ማለት ነው። فدليل الشرط الأول የመጀመሪያው ሸርጥ ማስረጃ ነው قوله تعالى فإن لم يكن له ولد ልጅ ከሌለው وورثه أبواه እናትና አባቱ የሚወርሱት ከሆነ فلأمه الثلث ለእናቱ አንድ ሶስተኛ ይሰጣል። ስለዚህ አንድ ሶስተኛ ከወጣ በኋላ የቀረውን ማን ይወስዳል? የቀረውን አባትየው ይወስዳል ማለት ነው፣ ዓሰባ ሆኖ። ودليل الشرط الثاني ሁለተኛው ሸርጥ عدم جمع من الإخوة የተባለው በርካታ ወንድሞች የተባለው فإن كان له إخوة فلأمه السدس። አሁን በእናቱ የሚገናኙ ወንድሞች ካሌሉት ማነው ካሉት የእናትየው ከአንድ ሶስተኛ ልጅ የለም፣ አንድ ሶስተኛ መውሰድ ነበረባት። ነገር ግን ሌላ ምን መጣ? በዚህ በኩል جمع من الإخوة ይባላሉ። በርካታ የሆኑ ወይም ከሁለትና ከዛ ከሁለት በላይ የሆኑ ወንድሞች ተገኙ። የዚህን ጊዜ እሷ ወደ አንድ ስድስተኛ ትመለሳለች ማለት ነው። وهو فرض الإخوة لأم፣ በእናት በኩል የሚገናኙ ወንድሞቹ የሚያገኙትም ይህንኑ ነው። من الاثنين فصاعدا፣ ሁለትና ከዛ በላይ ሲሆኑ يستوي ذكرهم وأنثاهم። እዚህ ቦታ ላይ للذكر مثل حظ الأنثيين አንልም፣ ወንዱም ሴቱም ያንኑ ይካፈላሉ ማለት ነው። لقوله تعالى وإن كان رجل يورث كلالة أو امرأة وله أخ أو أخت فلكل واحد منهما السدس። ከላላ ምንድን ነው ብለናል? فرع الوارث እና أصل الوارث የሌለው ማለት ነው። ልጅም የለውም ወላጅም የለውም። ስለዚህ እንደዚህ በሚሆንበት ጊዜ ለሱ ወንድሞች ካሉት እና እህቶች ካሉት ለእያንዳንዳቸው ስዱስ ይደርሳቸዋል። فإن كانوا أكثر من ذلك፣ ከዛ በላይ ከሆኑ ግን فهم شركاء في الثلث፣ አንድ ሶስተኛን ይካፈላሉ ማለት ነው። وأجمع العلماء على أن المراد بالأخ والأخت ولد الأم። ዑለማዎች በአንድነት የተስማሙበት በዚህ አያት ላይ የተጠቀሰው أخ ና أخت የተባሉት فله أخ أو أخت የተባሉት እነማን ናቸው? የእናት ልጆች ናቸው ማለት ነው። وقرأ ابن مسعود وسعد بن أبي وقاص وله أخ أو أخت من أم በሚልም የተቀራ አቀራር አለ ማለት ነው። ከአብዱላህ ብን መስዑድ የተገኘ አቀራር ምን አለ? وله أخ أو أخت የሚለው من أم በሚል አቀራር መጥቷል ማለት ነው። ስለዚህ እነዚህ ናቸው የአንድ ሶስተኛ ባለቤቶች ማለት ነው። ጠይብ፣ ሌላው ስድስተኛው የመጨረሻው ፈርድ አሱዱስ አንድ ስድስተኛ ነው። አንድ ስድስተኛ ፈርዱል ኡም ነው፣ ለእናት ይሰጣል። ቅድም እንዳየነው ማለት ነው። መቼ ነው ለእናት አንድ ስድስተኛ የሚሰጠው? ልጅ ካለው ወይንም ደግሞ በእናቱ በኩል ያሉ በእናቱ የሚገናኙ ወንድሞች ካሉ ማለት ነው። مع وجود الورثة من الأولاد፣ ልጆች ወራሽ ልጆች ካሉት፣ أو وجود الجمع من الإخوة፣ ወንድማማች በእናት በኩል ወንድሞቹ የሚሆኑ ከሁለት በላይ የሆኑ ወንድሞች ሲኖሩ፣ أو الأخوات ወይም እህቶች፣ لقوله تعالى ولأبويه ለወላጆቹ لكل واحد منهما ለእያንዳንዳቸው ሱዱስ ይሰጣቸዋል፣ አንድ ስድስተኛ፣ مما ترك እሱ ከተወው፣ إن كان له ولد ለሱ ልጅ ካለው። ከዛ ምንድን ያለው? فإن لم يكن له ولد وورثه أبواه فلأمه الثلث። ከዛ ምን አለ? فإن كان له إخوة فلأمه السدس። ወንድሞች በእናቱ በኩል የሚገናኙ ወንድሞች ማለት ነው ካሉት ምን ይሆናል? ለእናቱ አንድ ስድስተኛ። ሌላው አንድ ስድስተኛ የሚወርሰው ጀዳ ነች፣ ሴት አያት። أو الجدات وإن علون፣ ወደ ላይ ከፍ ቢሉም አያቶች ይህንን ይወስዳሉ ማለት ነው። بمحض الأمومة በእናትነት ደረጃ ላይ ሆነው ማለት ነው። وكذا من أدلى منهن بأب وارث፣ ልክ እንደዚሁ ሴት አያት ሆነው ከሟቹ ጋር የሚገናኙት በወንድ ከሆነ፣ በወንድ አባት ከሆነ አያት ናቸው፣ በአባት በኩል ያሉ አያቶች ማለት ነው። እነሱም ከሆኑ እንደዚሁ የተመሳሳይ ነው የሚወርሱት ማለት ነው። وقد ورد في إرثهن آثار፣ በእነሱ ውርሻ ላይ የተለያዩ አታሮች መጥተዋል። وشرط إرثهن የእነሱ መውረሻቸው ሸርጡ ምንድን ነው? عدم الأم፣ እሷ አያት የምትገናኘው ከሟቹ ጋር በእናትየው አይደለም፣ እናትየው አለመኖሯ ነው። እሷ በመሃል ካለች እነሱ ይወድቃሉ ማለት ነው። ويشتركن إذا تساوين፣ ሴት አያቶች በደረጃ እኩል ከሆኑ ይህንኑ አንድ ስድስተኛ ይካፈላሉ ማለት ነው። ويحجب بعضهن بعضا፣ بالقرب من الميت ከሟቹ ቅርብ በመሆናቸው ምክንያት አንደኛው አንደኛዋን ትጋርዳለች ማለት ነው። ሐጅብ የሚባለው የውርስ ስነ ስርዓት ላይ የሚመጣ ህግ ነው። ያም ምንድነው እሱ? ሐጅብ ማለት መከለል ማለት ነው። ሒጃብ አለ አይደል? ልክ እንደዛ ነው። ሐጅብ የሚባለው መከለል ነው። ለምሳሌ ሰውየው ሞተ፣ አባት አለው፣ የአባቱ አባት አለ። አባትየው በህይወት ከሌለ የአባቱ አባት ምን ይሆናል? እንደ አባት ሆኖ ወራሽ ይሆናል። ነገር ግን ዛሬ አባት በህይወት ስላለ አያትን ምን ያደርገዋል? ሐጅብ ያደርገዋል ማለት ይከልለዋል። ምክንያቱም ማንኛውም ከሟች ጋር ያለው ትስስር በመሃል አንድ ሌላ ሰው ካለ ያ ሰው እስካለ ድረስ ይሄ ሶስተኛ ሰው ወራሽ ሊሆን አይችልም። ሐጅብ ይደረጋል። በቀጥታ ትስስር ያላቸው ብቻ ሐጅብ አይደረጉም። ልጅ ለምሳሌ አባት፣ እናት፣ እነዚህ በቀጥታ ትስስር ያላቸው ናቸው። እነዚህ ሐጅብ አይደረጉም። ነገር ግን የሚያገናኛቸው ሌላ ሶስተኛ አካል ካለ ይሄ አካል በሚኖርበት ጊዜ እነዚህኞቹ አይወርሱም። ምክንያቱም አገናኛቸው ስላለ ማለት ነው። የሚያገናኛቸው ከሞተ ወይም በህይወት ከሌለ ግን እነሱ በቀጥታ ወራሽ ይሆናሉ። እዚህ አገናኝ ባለበት ጊዜ ይወድቃሉ ማለት ነው። ወየሕጅቡ ባዕዱሁነ ባዕደን ቢልቁርቢ ሚነል መይት፣ ለመይቱ የቀረበው የራቀውን ምን ያደርገዋል? ሐጅብ ያደርገዋል፣ ይጋርደዋል ማለት ነው። ወሁወ እንደገና አይ السدس ማለት ነው። ሱዱሱ አሁንም ለማን ውርሻ ይሆናል? ፈርዱ ወለድ ልኡሚ አልዋሒድ፣ ወለድ ልኡም አንድ ሆኖ የእናት ልጅ ሆኖ አንድ ከሆነ ጀምዑ ሚን አልእኽዋ ስንት ነው የሚወርሱት ብለናል? ስንት ነው ጀምዑ ሚን አልእኽዋ? ናም ፈኢን ካነ ለሁ ኢኽወቱን ፈሊኡሚሂ ሱሉስ የተባለው ማለት ነው። ፈሁም ሹረካኡ ፊ ሱሉስ ነው አይደል? ናም ብዙ ከሆኑ በአንድ ሶስተኛ ላይ ይካፈላሉ። አሁን አንድ ሆነ። አንድ በሚሆንበት ጊዜ ወደ ምን ይወርዳል? ወደ አንድ ስድስተኛ ይወርዳል ማለት ነው። ዘከረን ካነ አው ኡንሳ ቢኢጅማዕ ዑለማ፣ ወንድም ይሁን ሴት ማለት ነው። ዑለማዎች በአንድ ላይ የተስማሙበት ነው። ሊቀውሊሂ ተዓላ ወኢን ካነ ረጁሉን ዩረሱ ከላለተን አው ኢምራአቱን ወለሁ አኹን አው ኡኽቱን፣ ወንድም ወይም እህት ካለው ፈሊኩል ዋሒድ ሚንሁማ السدس ብሏል አላህ። ወተቀደመት ቅራአቱ ዓብድላህ ብን መስዑድ ወሰዕድ ብን አቢ ወቃስ ቀደም ሲል እንዳየነው ወለሁ አኹን አው ኡኽቱን ሊኡም የሚል ስላለ ማለት ነው። ወሁወ አሁንም እንደገና አይ ሱዱስ ማለት ነው ፈርዱ ቢንት ልእብን የወንድ ልጅ ሴት ልጅ ማለት ነው። ሟቹ ወንድ ልጅ አለው። ያ ወንድ ልጅ የለም በህይወት ግን ምን አለው? የወንድ ልጁ ሴት ልጅ አለች። እሷ በፈርዱ ቢንት ልእብን ፈአክተር አንድም ቢሆኑ ሁለት ከዛም በላይ ቢሆኑ ምን ይሆናሉ? ማዓ ቢንት ሱልብ። አሁን ምን ሆነ? ሰውየው ሞተ፣ ሴት ልጅ አለችው። እንደገና ደግሞ የወንድ ልጅ ሴት ልጅ አለችው። ግልጽ ነው። ሰውየው ሞተ፣ ሴት ልጅ አለችው። የሱ ወንድሟ ሞቷል፣ ግን የወንድሟ ልጅ አለ ማለት ነው። የሟቹ የልጅ ልጅ የሟቹ የልጅ ልጅ አለ። እሷ በቀጥታ ከሟቹ ጋር የምትገናኘው በምንድን ነው? በልጅነት ነው። ልጅ ነች ለሟቹ። ቀጥታ ምንም የሚከልላት በመሃል የሚያገናኛት ነገር የለም። ነገር ግን የልጅ ልጅ ከእሷ ጋር እኩል እንዳትሆን ምን ያደርጋታል? ደረጃዋ ወደ ታች ያወርዳታል። ምክንያቱም ከእሷ በላይ ወንድ አባቷ ነበረ። አባቷ ስለሞተ ነው እሷ ያለችው፣ እሷ ወራሽ የሆነችው፣ አሁን ወራሽ ሆና የመጣችው። ስለዚህ ሁለት ሴት ልጆች ቢሆኑ ኖሮ ስንት ነበር የምንሰጣቸው? 2/3 ነበር። አሁን ግን አንድ ነች ሴት ልጅ አለችው። ስንት ነው የምትወስደው? አንድ ስትሆን ንስፍ ነው አይደለም? ግማሽ ነው የምትወስደው። አሁን ግማሹ ላይ ደምረን 2/3 የሚያመጣውን ለወንድ ልጅ ሴት ልጅ ለልጅ ልጁ ሴቷ እንሰጣታለን። ስለዚህ ከእሷ ጋር ተደምሮ 2/3 እንዲሞላ ማለት ነው። እዚህ ብዙ ለማን ይሆናል? ለሴት ልጇ ይሆንና ከዛ ግን ያንን 2/3 እንዲደርስ የሚያደርገው አንድ ስድስተኛ ለእሷ እንሰጣታለን። አንድ ስድስተኛና ሁለት ማነው አንድ ሁለተኛ ሲደመር total ስንት ይሆናል? 2/3 ይሆናል። تكملة الثلثين ይሉታል። የሁለት ሶስተኛ ማሟያ ይሆናል ማለት ነው። ገብቷችኋል? ግልጽ ነው። መጀመሪያ አንድ ሁለተኛ ትወስዳለች ሴት ልጁ። ከዛ በኋላ ሌላ ማን አለ ብለናል? የወንድ ልጅ ሴት ልጅ አለች። ከሷ ጋር ሆና 2/3ኛውን እንዳትካፈል ደረጃው አይፈቅድም። የምትገናኘው ደግሞ በወንድ ልጅ ነው። እዚህ የልጅ ልጅ ናት። ስለዚህ ለሷ ይሄንን 2/3 የሚያሟላ መጠን እንሰጣታለን። እንጂ ተፈርዷል። የግድ እኛ calculate ማድረግ አይጠበቅብንም። ምንድነው የሷ አንድ ስድስተኛ ነው። አንድ ስድስተኛና አንድ ስድስተኛና አንድ ሁለተኛ ስንት ነው? Fraction መደመር የምችል አንድ ሁለተኛና አንድ ስድስተኛ፣ አንድ ሁለተኛ ሲደመር አንድ ስድስተኛ ካልኩሌተር አይሆንም፣ decimal ነው የሚያመጣል። ስንት ይሆናል? 2/3 ነው የሚሆነው አይደለም? አንድ ሁለተኛ እና አንድ ስድስተኛ፣ 6 ለ2 3 ጊዜ፣ 6 ለ6 አንድ ጊዜ፣ 4/6 ይሆናል። ሲጣፋ 2/3 ይሆናል። طيب 2/3 ደረሰ ማለት ነው። 2/3 ግን ያደረስነው አስለን በምንድን ነበር 2/3 የሚደርሰው? ሁለትና ሶስት የሴት ልጆች ቢኖሩ ነበር። አሁን ግን አንድ ሴት ልጅና አንድ ደግሞ ሴት የልጅ ልጅ ነው ያለችው። ስለዚህ ሁለቱን እኩል አድርገን ማካፈል አንችልም፣ ደረጃቸው አይፈቅድም። ለዛችኛዋ ኒስፏን ሰጥተናት የተወሰነላትን ኒስፍ እንሰጣትና ለዚችኛዋ አንድ ስድስተኛ ስንሰጥ የሁለቱ ሲደመር ስንት ይሆናል? 2/3 ይሆናል ማለት ነው። طيب ማጥናት ይጠይቃል። ከድኖ መመለስ አያዋጣም። መቼ ነው የምናልፈው ይሄን ደርስ የሚልም አለ። ይሄ ዒልም በጣም ጥሩ ነው ኢንሻአላህ። ወይ ቦርድ እናመጣና ለተወሰነ ጊዜ እናሳያቸው፣ ግን ከዚህ ፕሮግራም ውጭ መሆን አለበት። على كل حال ስለዚህ ምን እንሆናል? بإجماع العلماء لحديث ابن مسعود فقد سئل عن بنت وبنت ابن فقال أقضي فيهما። ኢብን መስዑድ ተጠየቀ። የሰውየው ሞቶ በህይወት የሚወርሱ ያሉት ቢንትና بنت الابن ናቸው ተባለ። የሚወርሱት ማን ናቸው? ቢንት ማለት ሴት ልጁ ናት። بنت الابن ደግሞ የወንድ ልጁ ሴት ልጅ ናት። እሱ አያት የሚሆናት ማለት ነው። አብዱላህ ብን መስዑድ ምን አለ? أقضي فيهما قضاء رسول الله صلى الله عليه وسلم፣ በእነሱ ጉዳይ ላይ ፍርድ እሰጣለሁ ነቢዩ صلى الله عليه وسلم እንደፈረዱት አለ። للابنة نصف፣ ለሴት ልጅ ንስፍ ነው፣ ግማሿን ትወስዳለች። ولابنة الابن፣ ለወንድ ልጅ ሴት ልጅ ደግሞ ለልጅ ልጁ ማለት ነው። تكملة الثلثين 2/3 እንዲሞላ 1/6 እንሰጣታለን። وما بقي فللأخت رواه البخاري፣ የተረፈው ካለ ለእህትየው ይሰጣል ማለት ነው። ኢማሙል ቡኻሪ በዘገቡት። وكذا حكم عفوا وكذا حكم بنت ابن مع بنت ابن عفوا وكذا حكم بنت ابن ابن مع بنت ابن። አሁን ደግሞ ሁለቱም ወረዱ ወደታች፣ ግን አንደኛዋ የበለጠ ወርዳለች። አንደኛዋ ቢንት ናት፣ ግን بنت الابن ናት፣ የልጁ ልጅ ናት፣ ሴት ልጅ። ሁለተኛዋ ደግሞ የልጁ ልጅ ልጅ ናት። አንድ step ወደ ታች ወርዳለች ማለት ነው። ስለዚህ አሁን ምን እናደርጋለን? ልክ እንደ ቢንትና بنت الابن እንዳደረግነው ለ بنت الابن ስንት እንሰጣለን? نصف። ለ بنت ابن الابن عفوا ለ بنت ابن الابن ስንት እንሰጣለን?
1/6 تكملة الثلثين ማለት ነው። نعم. ومثل بنت الابن مع البنت الأخت لأب مع الشقيقة قياسا عليهما። በእነዚህ ላይ ቅያስ የምናደርገው ደግሞ ምንድነው? እሱ أخت الشقيقة አለች፣ እንደዚሁም أخت لأب አለች። አንደኛዋ በእናት በአባት የምትገናኝ እህት ናት፣ ሌላኛዋ ደግሞ በአባት ብቻ የምትገናኝ ናት። እነዚህንም በነዛ ቅያስ እናደርጋለን ማለት ነው። እነዚህ ላይ ያው የጾታቸው መለያየትማ ችግር አለው። No፣ የሴት ልጅ ልጅ ሳይሆን የልጅ ልጅ ሴት የሆነች ማለት ነው። የወንድ ልጅ ልጅ ሴት፣ ሁለቱ ወንዶች ናቸው በመሃል ያሉት። እሷ በህይወት ያለችው ሴት ናት። አዎ ሴት ከሆነች ምንም አይወርስም እሱ። የሟቹ ሴት ልጅ ወንድ ልጅ፣ የሟች ሴት ልጅ፣ የሟቹ ሴት ልጅ አለች፣ የእሷ ወንድ ልጇ ምንም አይወርስም። ምክንያቱም ይሄ ምንድነው? ረሒም ነው የሚያገናኛቸው፣ ነሰብ አይደለም። ስለዚህ እኛ ያልነው ምንድነው? የሟቹ ሴት ልጅ ካለች ጥሩ፣ ወይም ደግሞ የሟቹ የወንድ ልጅ ሴት ልጅ ወይም የወንድ ልጅ የወንድ ልጅ ሴት ልጅ፣ በመሃል ሴት ሲገባ ይቋረጣል ማለት ነው። ለምሳሌ እንበል አሁን ሴት ሰውየው ሞተ፣ ወንድ ልጅ አለው፣ ከዛ ሴት ልጅ አለች። ወንድ ልጁም ሞቷል፣ ሴቷም ሞታለች፣ የእሷ ልጅ አለ። የዚህን ጊዜ በመሃል ውርስ የለም ማለት ነው፣ ተቋረጠ። እሱ በአባቱ በኩል ነው ነሰቡ። ስለዚህ ሌሎች ናቸው ከዚህ ወንድሞች ምናምን ምናምን እነሱ ናቸው የሚወስዱት ማለት ነው። አዎ ከእሷ በታች ያለው እንትን አይሆንም፣ አይወርስም። ግንኙነቱ በምን ይሆናል? በረሒም ይሆናል። በረሒም ያለ ግንኙነትና በነሰብ ያለ ግንኙነት ይለያያል። ወሱዱስ እንደገና አሁንም ሱዱስ ለማን እንሰጣለን? للأب ለአባት፣ أو للجد ወይም ለአባት አባት፣ عند عدم الأب አባት በማይኖርበት ጊዜ ማለት ነው። አባትና አያት ሁለቱም በአንድ ላይ ቢኖሩ ለአባትየው ስንት ነው የምንሰጠው? ሌሎች ወራሾች ካሉ አስለን ለአባትየው ስንት ይሰጣል? 1/6 አይደለም? ለአባቱ አባትስ አባቱ ስላለ ምን ይሆናል? አያቱን ይጋርደዋል ማለት ነው። አባቱ ከሌለ ነው አያቱ ወራሽ የሚሆነው፣ ሐጅብ ያደርገዋል። طيب مع وجود عدم الأب مع وجود الفرع الوارث አባት 1/6 የሚያገኘው መቼ ነው? ልጅ ሲኖር ነው ማለት فرع الوارث ሲኖር ነው። هذه هي الفروض الستة እነዚህ ናቸው እንግዲህ ስድስቱ ፈርዶች የሚባሉት المذكورة في القرآن الكريم በቁርአን የተጠቀሱት። وهؤلاء هم أصحابها እነዚህ ናቸው የፍሩድ ባለቤቶቹ ማለት ነው። وكيفية أخذهم لها እነዛን ፍሩዶች እንዴት እንደሚወስዱ አይተናል ማለት ነው። ፍሩዶቹ ስንት ናቸው? الفروض المقدرة في كتاب الله ስንት ናቸው? ስድስት። ምን ምን? نصف፣ ربع፣ ثلث፣ ثمن። طيب እንደገና نصف፣ ربع፣ ثمن፣ ثلثين أو الثلثان ሁለት الثلثان والثلث والسدس ስድስት ናቸው። نصف ግማሽ፣ ربع አንድ አራተኛ፣ ثمن አንድ ስምንተኛ፣ ثلثان ሁለት ሶስተኛ፣ الثلث አንድ ሶስተኛ፣ السدس አንድ ስድስተኛ። ባለቤቶቹ እነማን ናቸው? እነዚህን የተጠቀሱትን የሚያገኙት አሳልፈናል ማለት ነው። እነዚህ ናቸው ማለት ነው አላህ በኪታቡ ላይ የጠቀሰው። ስለዚህ አልሕቁ ልፈራኢዳ ቢአህሊሃ ያሉት ነቢ ሰለላሁ ዐለይሂ ወሰለም እነዚህን ፈራኢዶች ለባለቤቶቻቸው አድርሱ ሲባል እነዚህ ናቸው። ይኸው ፈርዱም ይኸው ባለቤቶቹ። ስለዚህ ሰውየው ሲሞት እነዚህን check ማድረግ ነው ማለት ነው። ማን ያለው በህይወት፣ ማን ሐጅብ ይደረጋል፣ ማን ነው ወራሽ፣ ማን ከማን ጋር ይገናኛል የሚለውን አጣርቶ ወራሾች አሁን እነዚህ ናቸው ብለን እናስቀምጣለን። ከዛ በኋላ okay ይሄኛው በምንድን ነው የሚገናኘው? አባት ነው። ለአባት አላህ ስንት ወስኗል? አሰባ ነው ወይንም አንድ ስድስተኛ ነው።
ስለዚህ አንድ ልጅ ስላለ ልጅ ካለ አንድ ስድስተኛ እንሰጣለን። እናትየውም አለች። ለእናትየው ልጅ ስላለ አሁንም አንድ ስድስተኛ፣ የቀረውን ማን ይወስዳል? ልጁ ይወስዳል ማለት ነው። አንዳንድ የተሰሩ በዑመር ዘመን በጣም ማሻአላህ የዑመር ሕክማ በጣም ብዙ ነው። ሊዘከሪ ሚስሉ ሐዚ ልኡንሰይን የሚለው ወንድና ሴት እኩል ደረጃ ላይ ያሉ ከሆኑ ወንድና ሴት ማነው ወንድ የሚያገኘው የሴቷን ሁለት ነው የሚለውን መሰረት በማድረግ አንድ ሌላ ህግ ወጥቷል። መስአለተይን ዑመርየተይን የሚባል ነው። የዑመር መስአላ በመባል ይታወቃል። ትንሽ ሰሃባዎች ግራ ገብቷቸው ነበር ወይም ግር ብሏቸው ነበረ። ነገር ግን በአብዛኛው ከዛ በኋላ ተቀባይነት አግኝቷል። ወላሁ አለም። እና እነ አብዱላህ ብን አባስ ተቃውሞታል። ግን በዑመር ዘመን ቢቃወሙ ምንም መናገር አልቻሉም። ሲሰራበት የነበረው እንደዛ ነው። ኋላ ላይ ግን ይሄ ነገር እኮ ትክክል አይደለም ሲሉ ዑስማን ያላቸው ምንድን ነው? እሱ የት ነበራችሁ በዑመር ዘመን? በዑመር ዘመን የት ነበራችሁ? አይ ፈርተን ነው፣ በቃ እንደዛው ነው የሚቀጥለው። ዛሬ መታችሁ እንደገና አዲስ ልናመጣ አንችልም። ዑመርን ፈርታችሁ ዝም ካላችሁ አሁንም ዝም። ያም ምንድን ነው እሱ ለምሳሌ ሰውየው ሲሞት ሚስቱን እናትና አባቱን ትቶ ሞተ። ግልጽ ነው። ሰውየው ሞተ፣ ማንን ትቶ? ዘውጃ፣ ኡም እና አብ። ዘውጃ፣ ኡም፣ አብ። ሰውየው ሲሞት ትቶ የሞተው ሚስቱን እናትና አባቱን። ለሚስቱ ስንት ነው የሚሰጣት? አንድ አራተኛ አይደለም? ጠይብ ያዝን። ከዛ በኋላ ለእናትየው ስንት ይሰጣል? አንድ ሶስተኛ አይደለም? ምክንያቱም ምንድነው ፈርዕ ልዋሪስ የለም፣ ጀምዑ ሚነል እኽዋ የለም፣ ማንም የለም። ስለዚህ አንድ ሶስተኛ ትወስዳለች እሱ። አባትስ አሰባ ነው። አሁን ባቂ ነው የሚወስደው። ስናከፋፍለው አባት የሚያገኘው እናት ከምታገኘው ያንሳል። ዑመር ብን ኸጣብ ይሄ ሊሆን አይችልም፣ አላህ ያስቀመጠው ሊዘከሪ ሚስሉ ሐዝ ልኡንሰይን ነው። ይሄ ነገር ትክክል አለ። በምንም ተአምር አባትየው ከእናትየው በታች መውረስ የለበትም አለና ምን አደረገ? ሱሉስ፣ እሷን ሱሉስ እንሰጣታለን። ግን ሱሉስ የምንሰጣት መጀመሪያ ለዘውጃ ከሰጠን በኋላ ነው። ለዘውጃ ከሰጠን በኋላ ከቀረው ላይ ሱሉሱል ባቂ ትወስዳለች። ስለዚህ ሚስት አንድ አራተኛውን ከወሰደች በኋላ ከቀረው ላይ አንድ ሶስተኛ ለእናት ስንሰጣት የአባት ከፍ ይላል ማለት ነው። ስለዚህ ከአስል መስአላ አንድ ሶስተኛ አንሰጣትም ማለት። አላህ የፈረደው አንድ ሶስተኛ ለሷ ከአስሉ መስአላ ላይ አንስተን ከሰጠናት ምን ይሆናል? አባትየው ዝቅተኛ ይሆናል። እዚህ አባትየውን ዝቅ እንዳይል للذكر مثل حظ الأنثيين የሚለው ህግ መሰራት አለበት። አላህ ያስቀመጠው ቃዒዳ ነው። እነዚህ ሁለቱ በአንድ ደረጃ ላይ ያሉ ናቸው። ስለዚህ ምን አረገ? ሱሉስ አልባቂ ከቀረው አንድ ሶስተኛ። ስለዚህ መስአለተይን የተባለው ምንድን ነው? እሱ ሰውየው ሲሞት ሚስቱን እናትና አባቱን ትቶ ከሞተ ወይንም ደግሞ ሴትየዋ ስትሞት ባሏንና እናትና አባቷን ትታ ከሞተች፣ በእነዚህ ሁለቱ መስአላዎች ላይ ሱሉሱል ባቂ ይሆናል ማለት ነው። ሱሉሱል ባቂ ከቀሪው ላይ አንድ ሶስተኛ ለእናት ይሰጣል። ይሄን መስአላ ዑመር ብን ኸጣብ ረዲየላሁ ዐንሁ በእንደዚህ አይነት መልኩ አስተካክሎታል ማለት ነው። እዚህ በዛ መሰረት ነው እየተሰራበት ያለው። ያው የዚህ ሀገር ሰዎች እንደሚሉት make sense። አይ አላ ኩሊ ሐል ዑለማዎች ተቀብለውታል። ያው ኺላፍ ያለበት መስአላ ቢሆንም በዚህ ነው የሚኬድበት ማለት ነው። ስለዚህ ኢንሻአላህ ይሄንን ነጥብ ያዙትና እስቲ አካፍሉ። አንድ ከገባችሁ በደንብ እናውቃለን። ሱሉሱል ባቂ አዎ ይመጣል። ያዝ ጻፍና ያዝና የቤት ስራ ይሆናቸዋል። ጠይብ ሰውየው ሞተ፣ ትቶ የሚሞተው ሚስቱን እናትና አባቱ። አንድ ሴትዮዋ ሞተች፣ ሚስት ማነው ባሏንና እናት አባቷን ትታ ሞተች። አካፍሉና ውጤቱን ይዛችሁ። ሰውየው ሲሞት ሚስቱን እናቱንና አባቱን ትቶ ነው የሞተው። ወራሾቹ እነማን ናቸው? ሚስቱ፣ እናትየው፣ አባትየው። ወይም ደግሞ ሴትዮዋ ሞተች፣ ወራሽ ትታ የሞተችው ማንን ነው? ባሏን፣ እናቷንና አባቷን። አይ ጻፋችሁት? ለሌላቸው እስክሪፕቶ አውሷቸው። እሱማ ያው ተምረናል፣ ስንት እንደሚደርሳቸው ተነግሮናል። ጨርሳል? ማሻአላህ አንተ በቃ ታስፈልጋለህ። ጠይብ እናስኮርጃቸው ወይስ ይስሩ እነሱ? ጠይብ ኢንሻአላህ እስከሚቀጥለው ሳምንት ስሩት በደንብ። ያው ውርስን በተመለከተ ያለው ይሄ ነው። ልጆች ካሉት ሚስት ካለችው ያለው ንብረት በወራሾች በፍቃደኝነታቸው የሚተውት ነገር ካለ ምንም ችግር የለውም። ነገር ግን አስሉ ሸሪዓው የሚለው ምንድነው? ቤት ካለው ቤቱ ተተምኖ ለልጆቹ ምን ያህል ይደርሳል፣ ለእናቱ ምን ያህል ይደርሳል መከፋፈል አለበት። ከዛ በኋላ ቤቱን ሽጠው ሊሆን ይችላል፣ ቆራርሰው እንደፈለጉ አድርገው ቢከፋፈሉት እነሱ ይችላሉ። ለሚስቱ ወስያ አድርጎ ነው የሞተው፣ ሚስቱ ትውሰድ ብሎ። ሲሞት ነው በህይወት እያለ የሰጣት ነው። በህይወት እያለ በስሟ አዝሮ። ሸሪዓ የሚለው ምንድነው? ላ ወስየተ ሊዋሪሲን፣ ለወራሽ ወስያ አይሰጥም። እኔ ከሞትኩ ይሄን አድርጉ ይሄን አድርጉ፣ ከሞተማ አላህ አካፍሎታል። ሳይሞት ግን ስጦታ ሰጥቷት ከሆነ ያ ሌላ ጉዳይ። በስሟ አዘዋውሮ ሁሉ ነገር አድርጎ ከሰጣት ሰጥቷታል ማለት ነው። ስለዚህ ይሄ ወስያ አይሆንም። ወስያ ተቀባይነት የለውም። ለወራሽ ወስያ አይደረግም። ወስያ ለወራሽ አይደረግም። ስጦታ ከሆነ የሰጣትና በሷ በራሷ ስም ያዘዋወረው ከሆነና ለራሷ የሰጣት ከሆነ በዚህ ላይ በቂ መረጃ ማስረጃ ካለ ስሞት አይደለም፣ ሲሞት ከሆነ ይሄ አይቻልም። እኔ ስሞት ይሄ ቤት ላንቺ ነው ቢላት አትወስደውም፣ አይሆንም። ምክንያቱም ምን ሆነ ማለት ነው? ይሄ በምንም ቋንቋ ይናገረው እኔ ስሞት እሷ ትወስጇለሽ ካለ ወስያ፣ ወስያ ደግሞ ለወራሽ አይሆንም። እኔ ስሞት ለገሌ ስጡልኝ ቢል የዛን ጊዜ ወስያ የሱ ሐቅ ምን ያህል ነው? ለምሳሌ የአንድ ቤት አንድ ሰው አለ። ያ ሰው ለሌላ ባዕድ ለሆነ ሰው እኔ ስሞት ይሄንን ነገር ለሱ ስጡልኛል። ምንድነው ይሄ? ወስያ ነው አለ። ወስያ ስንት ነው የሚፈቀደው ብለናል? ሱሉስ ነው አለ። ከሱሉስ በላይ አይሆንም። ሱሉስ ወሱሉስ ከሲር፣ እንዲያውም አንድ ሶስተኛ ራሱ ብዙ ነው። ስለዚህ ያንን እሱ ስጡልኝ ያለውን ንብረት እናየዋለን። አንድ ሶስተኛና ከዛ በታች ከሆነ ባዕድ ነው፣ ወራሽ አይደለም፣ ይሰጠዋል። ከአንድ ሶስተኛ በላይ ሲሆን ደግሞ አንድ ሶስተኛውን እንሰጠውና ሌላውን ለወራሾች ይመለሳል። ይሄ ነው መሆን ያለበት ለባዕድ ከሆነ ወስያ የሚያደርገው። ለወራሽ ከሆነ ግን ወስያ የሚያደርገው ወስያው አይፈጸምም፣ ይሰረዛል። ኑዛዜ የሚሰራው አንድ ሶስተኛውን ያህል ለወራሾች ካልሆነ ኑዛዜ ይሰራል። መስጂድ ስሩልኝ ሊል ይችላል። የሆነ ሰደቃ አርጉልኝ፣ የሆነ አርጉልኝ ሊል ይችላል። ስለዚህ የሱ ኑዛዜ ከአንድ ሶስተኛ ከንብረቱ በጠቅላላ ከአንድ ሶስተኛ ማለፍ የለበትም። ከአንድ ሶስተኛ እስካላለፈ ድረስ እሱ ያደረገውን ወስያ ተፈጻሚ እናደርጋለን። ዋጅባችን ነው ያንን ማድረጉ ራሱ ማለት ነው። ለልጆቹ እሱ አይደለም የሚያከፋፍለው፣ አላህ ሳይሞት በፊት ማካፈል አይችልም። ስጦታ ከሆነ የሚሰጣቸው ስሞት ማለት የለበትም። ከሞትኩ በኋላ ነው የምትወስዱት ካላቸው በሞቱ ላይ አንጠልጥሎታል። በመሞቱ ላይ ስላንጠለጠለው ወደ ምንድን ነው የሚገባው? ወደ ወስያ ነው የሚገባው። ወስያ ስለሆነ እነዚህ ደግሞ ልጆቹ ናቸው።
ወስያም ሳይሆን የሚገባቸው ምንድነው? ውርስ ነው። ይሄ አባቴ ያስረከበኝ ነው፣ ከውርስ ደግሞ መልሳችሁ ስጡኝ ማለት የለበትም። በቃ አስቀምጠው፣ ሁሉንም ንብረት አስቀምጠው በህይወቱ እያለ ደግሞ የሚሰጣቸው ከሆነ ለዚህ 100,000 ከሰጠ ለዚህኛው 100,000፣ ለዚህኛው 100,000፣ ለሁሉም 100,000 እኩል እኩል ነው መስጠት ያለበት። እኩል እኩል ስጦታ የሚሰጣቸው ከሆነ ችግር የለም። ወይ እዚህ ጋር ቤት ሰርቶ ለአንደኛው፣ እዛ ቤት ሰርቶ ለአንደኛው፣ ለሁሉም ቤት ሰርቶ የሚሰጣቸው ከሆነ ችግር የለም። በህይወት እያሉ ይሄ ባንተ ስም ያው ውሰደው፣ ይሄ ባንተ ስም ያው ውሰደው፣ ከዚህ በኋላ የሰውዬ ያንን ንብረት ወደ ራሱ አይመልሰውም ማለት ነው። ግን ለአንዱ ሰጥቶ ለሌላኛው የሚከለክል ከሆነ ይሄ ምንድነው? ዙልም ነው። የቂያማ ቀን ይጠየቅበታል ማለት ነው። ለልጆቹ ማለት ነው። ይሄ ወስያ አይደለም። በህይወት ያለ ያገኘው ነገር ነው። እሱ አባትየው በህይወት እያለ ማነው ያስረከበው ነገር ነው። ስለዚህ ዙልም በማድረጉ አባቱ ነው የሚጠየቀው እንጂ ይሄኛው ሰውዬ የተሰጠው ስጦታ የተሰጠው ሰው አልተሰጠም መልስ መባል አይቻልም። طيب فإن بقي بعد أصحابها شيء أخذه العاصب عملا بقوله تعالى። እንግዲህ ከዚህ ከክፍፍሉ በኋላ የተረፈ ነገር ካለ ያንን ማን ይወስዳል? አላህ Subhanahu Wa Ta'ala فإن لم يكن له ولد وورثه أبواه فلأمه الثلث እንዳለው يعني والباقي لأبيه تعصيبا ማለት ነው። አሁን እዚህ ቦታ ላይ አባት አልተጠቀሰም አለም። ለእናትየው 1/3 ስጧት ሲባል የቀረውን አባት ይወስዳል ማለት ነው፣ አሰባ ስለሚሆን። ولقوله عليه الصلاة والسلام في حديثنا هنا እዚህ ቦታ ላይ እንዳሳለፍነው ሐዲስ ألحقوا الفرائض بأهلها فما بقي فلأولى رجل ذكر በሚለው መሰረት ወደ አሰባ ይኬዳል። ስለዚህ ከፈሩዱል ሙቀደራ ተጨማሪ አሰባ ምንድነው? የውርስ አይነት ነው ማለት ነው። ሌላው የውርስ አይነት ነው። وفي إرث أخي سعد بن الربيع የሳዕድ ብን ረቢዕ ሐዲስንም አይተናል። ለሚስትየው 1/8 ሰጠ፣ ለልጆቹ ደግሞ 2/3 ሰጣቸው። فما بقي فلك አሉት ነብዩ ሰለላሁ ዐለይሂ ወሰለም። በዛ አሰባ ነው ማለት ነው ይሄ። ስለዚህ አሰባ ማለት ምን ማለት ነው? ፍሩድ ያከፋፈለውን ከተከፋፈለ በኋላ የተረፈውን የሚወስድ ማለት ነው። የተረፈውን ከውርስ ለገሌ ይህን አልሰጠ ተሰጠ ተሰጠ ተረፈ፣ ምን እናድርግ ሲባል ይሄን ለማን ስጡት? ፈሊአውላ ረጁሊን ዘከር፣ የቅርብ የሆነ ወንድ ህፃንም ሊሆን ይችላል ትልቅም ሊሆን ይችላል። የቅርብ የሆነ ወንድ ዘመዱ ለሱ ይሰጣል ማለት ነው። ወለተዕሲብ ጅሃት ከሚለው እናነሳለን ኢንሻአላህ። ስለ ዐሰባ አይነቶች እንነጋገራለን በሚቀጥለው። ወላሁ አዕለም። ካስመለሰ በኋላ ወደ ውርስ ይመለሳል። ና ሁሉም ወራሾች ድርሻቸውን ከዛ ያገኛሉ። የሱ value ምናልባት ይህንን ለማስፈጸምና ለማስጨረስ የወጣ ወጪ ካለ ሁሉ ነገር ታስቦ እንደ የልፋቱን ውጤት ይከፍሉታል እነሱ ማለት ነው አዋጥተው። والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.